ሰላም ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ሐምሌ 22 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በትግራይ ጊዜያዊ አስተዳደር ከኃላፊነት እንዲነሱ ተደርገው የነበሩት የደቡባዊ ዞን አመራሮች ወደ ኃላፊነት እንዲመለሱ ስምምነት ላይ ስለመደረሱ፣ የሕዝብን ሀብት እንዲያስተዳድር ስልጣን ተሰጥቶት በሙስና ለራሱ እያደረገ አካል ተጠያቂ ይደረጋል ሲሉ የአማራ ክልል ርዕሰ መስተዳድር መናገራቸውን፣ እንዲሁም አላማጣ ከተማ በአንድ ባለሀብት መኖሪያ ቤት ላይ ታጣቂዎች በከፈቱት ጥቃት የሁለት ሰዎች ሕይወት ማለፉን የተመለከቱ አበይት ጉዳዮችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በትግራይ ጊዜያዊ አስተዳደር ከኃላፊነታቸው እንዲነሱ ተደርገው የነበሩት የደቡባዊ ዞን አመራሮች ወደ ኃላፊነት እንዲመለሱ ስምምነት ላይ መደረሱ ተገለጸ። በትግራይ ክልል ጊዜያዊ አስተዳደር ኃላፊነታቸው እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንዲሁም መዋቅሩ ወደ ኃላፊነቱ እንዲመለስ ከሌተናል ጀነራል ታደሰ ወረደ ጋር ስምምነት ላይ መደረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ገልጸዋል። አቶ ሀፍቱ ኪሮስ ተደረሰ ስላሉት ስምምነት ከአስተዳደሩ በኩል የተሰጠ ይፋዊ መግለጫ ባይኖርም ባሳለፍነው እሁድ ሐምሌ 20 በጊዜያዊ አስተዳደሩና በዞኑ አመራሮች መካከል ውይይት ተካሂዷል። በዚህ መድረክ ላይ ዋናው ጥያቄ የካቢኔው መቀጠል አለመቀጠል ሳይሆን የሕዝብ ጥያቄ ይመለሳል ወይስ አይመለስም የሚለው ነበር ሲሉም አስተዳዳሪው ተናግረዋል። በመድረኩ የደቡብ ትግራይ ሕዝብ ራሱን በራሱ ለማስተዳደር የሚያስችለውን ሁኔታ አመቻችቷል ያሉት አስተዳዳሪው ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ ድል መሆኑን እንደነገሩት በመግለጽ ቢቢሲ ዘግቧል። አቶ ሀፍቱ ባለፈው ሳምንት ሰኞ ምሽት የክልሉ ታጣቂዎች በማይጨውና መሆኒ መሰማራታቸውን ተከትሎ ካቢኔውና ከተቀረው አመራሮች ጋር ከተሞቹን ለቀው መሄዳቸውን መዘገባችን ይታወሳል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀሌ በመሄድ ከጊዜያዊ አስተዳደሩ ጋር መምከራቸው የሚታወስ ሲሆን ውይይቱ በማይጨው ቀጥሎ ተካሂዷል። የዞኑ ካቢኔ ጊዜያዊ አስተዳደር ጋር ውይይት ማካሄዱን ተከትሎ በዞኑ ተሰማርተው የነበሩ ታጣቂዎች እየወጡ እንደሆነ አቶ ሀፍቱ ገልጸዋል። ታጣቂዎች የተሰማሩት ከሕግ ውጭ ስለሆነ አልተቀበልነውም ያሉት አስተዳዳሪው ከጊዜያዊ አስተዳደሩ ጋር አብረው እንደሚሰሩ መግለጻቸውን ዘገባው አንስቷል። ሁላችንም የትግራይን ስርዓት ነው የምንከተለው፣ ህወሓትን ተከተልንም አልተከተልንም ተጠሪነታችን ለጊዜያዊ አስተዳደሩ ነው ያሉት አስተዳዳሪው ትግራይ የህወሓት ብቻ ልትሆን አይገባም ሲሉም አክለዋል። ዘገባው አክሎም ስለ አስተዳደሩ መመለስ ጉዳይ ከትግራይ ጊዜያዊ ፕሬዝዳንትም ሆነ ከባለስልጣናቱ ምላሽ ማግኘት አለመቻሉን አንስተዋል። የህዝብን ሀብት እንዲያስተዳድር ስልጣን ተሰጥቶት በሙስና ለራሱ ያደረገ አካል ተጠያቂ ይደረጋል ሲሉ የአማራ ክልል ርዕሰ መስተዳደር ተናገሩ። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የአራተኛ ቀን ውሎ ያካሄደ ሲሆን የክልሉን መንግስት ጥቅል በጀት መርምሮም አጽድቋል። በዚህ መሰረት የአማራ ክልል መንግስት የ2018 በጀት ዓመት ጥቅል በጀት 225 ቢሊዮን 453 ሚሊዮን 779 237 ብር ሆኖ ጸድቋል። የበጀት ድልድሉ የውጭ ፍላጎትንና ተጨባጭ ሙያዊ አስተያየቶችን ተጠቅሞ የቢሮዎችን፣ የወረዳዎችና የከተማ አስተዳደሮችን ድርሻ ክፍፍል በመወሰን በአስተዳደር እርከኖች መካከል የሚጠበቀው ፍትሐዊነት እንዲኖር ታሳቢ ያደረገ መሆኑ ተገልጿል። የህዝብ አንገብጋቢ ችግሮችን ታሳቢ ያደረገ የካፒታል በጀት ድልድል መደረጉም ተመላክቷል። በጉባኤው ላይ የተገኙት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡ ሲሆን በተለይም በአመራሮች በኩል በርካታ ችግሮች እንዳሉ አንስተዋል።
አመራር የምንባሎች ብዙ ጊዜ የተቋማችንን ፍላጎት አናከብርም። የራሳችንን የኛ የግለሰብ አመራሮች ፍላጎትና የተቋም interest ፍላጎት ግጭት በሚፈጥርበት ጊዜ ራሳችን ለተቋም ፍላጎት አናስገዛም። የኛ ተቋም ያይልብናል። እንዲያይል የሚያደርግ ደግሞ የፖለቲካ የሌላ ስልጣን ስላለን ተቋሙን ሁለተኛ ደረጃ እናደርገዋለን። ሁለተኛ ተቋማት ራሱ የ public interest ጋር ሲጋጭ ተቋማት የተደራጀ ህዝብ የሚጠይቅ እነዛ ተቋማት ይፍረሱ የሚል አካል ስለሌለ compromise ይደረጋል። ተገዢው ገዢውን አያከብርም። ተቋማት ህዝብን አያከብሩም። መሪዎች ተቋማትን አያከብሩም።
ርዕሰ መስተዳደሩ አቶ አረጋ ከበደ አክለውም በክልሉ በርካታ የመልካም አስተዳደር ችግር መኖሩንም ጨምረው ገልጸዋል።
የተቆራመዱ እናቶች፣ ልመና ላይ ያሉ እናቶች፣ የአማራ ክልልን ነው የምነግራችሁ፣ እንትን አይደለም፣ ይሄ ንድፈ ሀሳብ አይደለም። በተጨባጭ በዚህ ምክንያት value add የማያደርጉ ያለውን የሚበሉ ተቋማትን በጣም በጣም መጠየቅ አለብን። አንዱ ይሄ ነው። በመብላት ጉቦ በመብላት ምናምን በማለት ብቻ አይደለም። ባለበት የስራ መስክ የአንድ ዓመት አፈጻጸም ብቻ ሳይሆን ተቋማትን ለህዝብ interest በሚገዙበትና value add በሚያደርጉ መንገድ አለመመለስ በፍጹም ትዕግስት የሚሰጠው ነገር መሆን መቻል የለበትም። ለዛ ነው የስርዓታት ስብራት ብለን ያነሳነው።
የኢትዮጵያን የባህር በር ጥያቄ እደግፋለሁ ያሉት የቤላሩስ ፕሬዝዳንት ይህንን የሚቃወሙ አካላትን አጣጣሉ። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ከኢትዮጵያ ጋር የሁለትዮሽ ግንኙነትን ለማጠናከርና በተለያዩ ዘርፎች ትብብርን ለማስፋት ጠንካራ ፖለቲካዊና ኢኮኖሚያዊ ፍላጎት እንዳላቸውም ገልጸዋል። ፕሬዝዳንት ሉካሼንኮ በዛሬው ዕለት በቤላሩስ መዲና በሆነችው በሚንስክ ከተማ ከኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ጋር ባደረጉት ስብሰባ የሁለቱ ሀገራት ግንኙነት ታሪካዊ ጠቀሜታ እንዳለው በመግለጽ ቤላሩስ የቴክኖሎጂ፣ የግብርናና የምህንድስና ድጋፍ ለማድረግ ዝግጁ መሆኗንም ተናግረዋል። ኢትዮጵያ ለእኛ በምስራቅ አፍሪካ ከሚገኙት በጣም አስፈላጊ ሀገሮች መካከል አንዷ ናት ያሉት ፕሬዝዳንቱ ከሶቪየት ዘመን ጀምሮ ያለው ግንኙነትና የጋራ ጥቅሞች ለወደፊት ትብብር መሰረት ናቸውም ብለዋል። ፕሬዝዳንቱ ቤላሩስ ለኢትዮጵያ የግብርና ማሽነሪዎችን ድጋፍ ለማድረግ፣ ቴክኖሎጂን ለማስተላለፍና የኢትዮጵያ ባለሙያዎችን ለማሰልጠን ዝግጁ መሆኗንም ገልጸዋል። የኢትዮጵያን የባህር በር የማግኘት ፍላጎት በብርቱ የሚደግፉት የቤላሩሱ ፕሬዝዳንት ይህንን የሚቃወሙ ፍጹም ሞኞች ናቸውም ብለዋል። አክለውም በጦርነት ወይም በድርድር ኢትዮጵያ ወደ ባህር በር ትደርሳለች፣ በእርግጥም በሰላማዊ መንገድ ቢሆን የተሻለ ነው ሲሉም ተናግረዋል። በስተመጨረሻም ፕሬዝዳንቱ የሁለቱ ሀገራት የውጭ ጉዳይ ሚኒስቴር መስሪያ ቤቶች በ2024 በሩሲያ ካዛን በተካሄደው የብሪክስ ስብሰባ ጎን ለጎን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ስብሰባ ለመጀመሪያ ጊዜ ይፋ የተደረገውን የትብብር የመንገድ ፍኖተ ካርታ ለማጠናቀቅ የተቀናጀ ጥረት እንዲያደርጉም ጥሪ ማቅረባቸውን አዲስ ስታንዳርድ ዘግቧል። ቤላሩስ በምስራቅ አውሮፓ ከሚገኙ ወደብ አልባ ሀገር ስትሆን በምስራቅና በሰሜን ምስራቅ ከሩሲያ፣ በደቡብ ከዩክሬን፣ በምዕራብ ከፖላንድ፣ በሰሜን ምዕራብ ከሊትዌኒያና ከላትቪያ ጋር ትዋሰናለች። በአላማጣ ከተማ በአንድ ባለሀብት መኖሪያ ቤት ላይ ታጣቂዎች በከፈቱት ጥቃት የሁለት ሰዎች ሕይወት አለፈ። በአላማጣ ከተማ ነዋሪ በሆኑት ባለሀብት ሰለሞን አያሌው ቤተሰብ ላይ የተፈጸመውን ጥቃት ተከትሎ የከተማዋ ነዋሪዎች ቁጣቸውን አሰምተዋል። በባለሀብቱ መኖሪያ ቤት ዛሬ ሌሊት በተፈጸመው ጥቃት ሁለት ሰዎች መሞታቸውም ተገልጿል። ጥቃቱን የፈጸሙት አካላት ማንነት እስካሁን ይፋ ባይደረግም ንብረት ለመዝረፍ የተደረገ ሙከራ መሆኑም ተጠቅሷል። ጥቃቱን በተመለከተ አስተያየታቸውን የሰጡት የከተማዋ ከንቲባ አቶ ዝናቡ ደስታ ይህ ጥቃት በከተማዋ ላለፉት 2 ዓመታት ሲፈጸም የነበረውን ሰቆቃ የሚያሳይ ነው ብለዋል። በባለሀብቱ አቶ ሰለሞን አያሌው ቤተሰብ ላይ የተፈጸመው ጥቃት ሁለት ልጆቹን ገድሎ ራሱንና ሌሎች የቤተሰቡን አባላት ለከፋ አደጋ እየዳረገ ነው ሲሉ መናገራቸውንም የክልሉ ቴሌቪዥን ዘግቧል። በከተማዋ ባለሀብት መኖሪያ ቤት ላይ የተፈጸመው ጥቃት አጥሩን ሰብረው በመግባት ንብረት ሊዘርፉ በሞከሩ የታጠቁ አካላት የተፈጸመ መሆኑንም የከተማዋ ከንቲባ ተናግረዋል። በከተማዋ የክልሉ ታጣቂዎችን ጨምሮ ሌሎች የጸጥታ አካላት ቢኖሩም ከ30 ደቂቃ በላይ የፈጀ የተኩስ ልውውጥ ሰምቶ ቤተሰቡን ሊረዳ የሚችል የጸጥታ አካል አለመኖሩንም ተናግረዋል። ይህ ድርጊት እያንዳንዱ ዜጋ የደህንነት ዋስትና እንደሌለው የሚያሳይ አሳዛኝ ክስተት ነው ያሉት የከተማዋ ከንቲባ ጥቃቱን ተከትሎ በተጣሉ ሁለት ቦምቦች የ16 ዓመት ሴት ልጁና የ12 ዓመት ወንድ ልጃቸው ሕይወት መጥፋቱንም እንዲሁም በአቶ ሰለሞንና በባለቤታቸው ላይ ጉዳት መድረሱንም አስረድተዋል። በተጨማሪም የ8 ዓመት ልጃቸው በዘራፊዎች ታፍኖ ከተወሰደበት ቦታ ማስለቀቅ ቢቻልም ባየው አሳዛኝ ክስተት ምክንያት መጎዳቱንም ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የአማራ ብሔራዊ ንቅናቄ አብን የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገው ጣልቃ ገብነት ቀጥሏል ሲል መግለጹን፣ በ354 የነዳጅ ማደያ ባለቤቶች ላይ ክስ ሲመሰረት 254 ነዳጅ ጫኝ ቦቴዎች ደግሞ ስለተላለፈባቸው ቅጣት ጨምሮ ሌሎች መረጃዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። አብራችሁን ቆዩ።
የአማራ ብሔራዊ ንቅናቄ አብን የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገው ጣልቃ ገብነት ቀጥሏል ሲል ገለጸ። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ከሐምሌ 19 እስከ 20 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባ በክልሉ በሀገራዊና ቀጠናዊ ጉዳዮች ዙሪያ ምክክር ማድረጉን አስታውቋል። ፓርቲው ምክክሩን ተከትሎ ባወጣው መግለጫ በአማራ ክልል ውስጥ ያለው የጸጥታ፣ የሰብአዊና የኢኮኖሚያዊ ቀውስ ተባብሶ ቀጥሏል ብሏል። በዜጎች ሕይወትና ንብረት ላይ እየደረሰ ያለው ጉዳት አሳሳቢ ደረጃ ላይ ይገኛል ሲልም ጠቅሷል። የተፈጠረውን ግጭት፣ አለመረጋጋትና አጠቃላይ የደህንነት ስጋት ተከትሎ የዝርፊያ ወንጀል በስፋት እየተፈጸመ ይገኛል ያለው ፓርቲው የህዝብን ሰቆቃ አራዝመዋል ያላቸው እንቅስቃሴዎች እንዲቆሙ ጠይቋል። ጨምሮም ክልሉን በቀውስ አዙሪት ውስጥ የማስገባት ዘላቂ ግብ ያላቸው ታሪካዊ ጠላቶች የሴራ ፖለቲካቸው መተወኛ መድረክ አድርገው ለመጠቀም የሚንቀሳቀሱ ቡድኖች አሉ ሲል ገልጿል። ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ መፍትሄ እንዲመጡ የጠየቀው ፓርቲው ለህዝብ ረፍት የድርሻቸው እንዲወጡ ጠይቋል። የኑሮ ውድነትና የማህበራዊ ትስስር መላላት የሀገሪቱን አንድነትና ሰላም አደጋ ላይ ጥሏል ያለው አብን መንግስት ለእነዚህ ችግሮች መፍትሄ እንዲሰጥ ጠይቋል። በአፍሪካ ቀንድ አካባቢ ያለው የፖለቲካ አለመረጋጋትና ግጭቶች በኢትዮጵያ ላይ እያሳደረ ያለው ተጽዕኖ በመጥቀስም የባህር በር ጥያቄ የኢትዮጵያ ህልውና ጥያቄ መሆኑን አስፍሯል። አብን አክሎም የሻዕቢያ መንግስት ባልተገራ ሁኔታ በሀገራችን የውስጥ ጉዳዮች የሚያደርገውን ጣልቃ ገብነት በተለይም ሰላምን ለማናጋት ይፈጽማቸዋል ያላቸውን የፕሮፓጋንዳና የጥፋት ስምሪቶች በአስቸኳይ እንዲያቆምም አስጠንቅቋል። አምባገነኑ ሻዕቢያ የያዘው መንገድ የኤርትራን ህዝቦች የማይጠቅም ነው ያለው ፓርቲው በኢትዮጵያ የሚያካሂደው አፍራሽ ተግባር ቀጥሏል ሲልም ገልጿል። በ354 የነዳጅ ማደያ ባለቤቶች ላይ ክስ ሲመሰረት 254 ነዳጅ ጫኝ ቦቴዎች ደግሞ ቅጣት ተላለፈባቸው። በአዲስ አበባና በክልል ከተሞች ሰው ሰራሽ የነዳጅ እጥረት እንዲከሰት አድርገዋል በተባሉ 354 ተጠርጣሪ የነዳጅ ማደያ ባለቤቶች ላይ ክስ መመስረቱን የነዳጅና ኤነርጂ ባለስልጣን ምክትል ዋና ዳይሬክተር አቶ ዲበራ ፉፋ ለኢቢሲ ተናግረዋል። ማደያ ውስጥ ነዳጅ እያለ የለም ብለዋል በተባሉና ከማደያ ለተሽከርካሪዎች መሸጥ ሲገባቸው በጀሪካንና በበርሜል ሲሸጡ የተገኙ ተጠርጣሪዎች ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ገልጸዋል። ከታሪፍ ማሻሻያ ፍላጎት ጋር በተያያዘ በወራት መጨረሻ ላይ በማደያዎች አካባቢ የሚታዩትን ችግሮች በዘላቂነት ለመፍታት የህግ ማስከበር ስራዎች በስፋት እየተሰሩ እንደሚገኝም አንስተዋል። በተደረጉ ጠንካራ የቁጥጥር ስራዎችን በአዲስ አበባና በክልል ከተሞች በወራት መጨረሻ ላይ ይስተዋሉ የነበሩ የተሽከርካሪ ሰልፎችን መቀነስ መቻሉን ጠቁመዋል። ይህ በእንዲህ እንዳለ መዳረሻቸውን በማዘግየትና ያልተገባ ገንዘብ ለማግኘት በነዳጅ ስርጭት ላይ ችግር ፈጥሯል የተባሉ 254 ነዳጅ ጫኝ ቦቴዎች 116 ሚሊዮን ብር እንደተቀጡ የነዳጅና ኤነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ዶክተር ደስታው መኳንንት የነዳጅ ማደያዎች የተቀበሉትን ነዳጅ በወጣላቸው የዋጋ ተመን በአግባቡ መሸጥ ሲገባቸው በህገወጥ መንገድ ዋጋ ጨምረው የሚሸጡ መኖራቸውን ገልጸዋል። የዋጋ ማስተካከያ ተደርጎ ጭማሪ ይኖራል ብለው በማደያቸው ታንከር ላይ ነዳጅ እያለ የሚደብቁ መኖራቸውን ጨምረው ተናግረዋል። ይህን ህገወጥ ተግባር ባለስልጣኑ ክትትል በማድረግ ቁጥጥር የሚያደርግበትን ስርዓት መዘርጋቱን አመልክተዋል። ኒው ጄኔሬሽን ዩኒቨርሲቲ ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን ከ260 በላይ ተማሪዎችን አስመረቀ። ኒው ጄኔሬሽን ዩኒቨርሲቲ ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን 262 ተማሪዎችን ባሳለፍነው ሐምሌ 20 2017 ዓ.ም በሂልተን አዲስ ሆቴል አስመርቋል። ለ23ኛ ዙር ተማሪዎች እንዳስመረቀ የተገለጸው ዩኒቨርሲቲ ኮሌጁ በአሁኑ ዙርም በዲግሪና በ TVET ያሰለጠናቸውን ተማሪዎች አስመርቋል። ዩኒቨርሲቲ ኮሌጁ በዲግሪ business administration፣ በ global study and international relation፣ computer science፣ logistic and supply chain management፣ accounting and finance ዘርፎች ተማሪዎችን አሰልጥኖ ማስመረቁ ተገልጿል። በተጨማሪም ተማሪዎችን በ TVET ዘርፍም አስመርቋል። ኒው ጄኔሬሽን ዩኒቨርሲቲ ኮሌጅ ካስመረቃቸው 262 ተማሪዎች ውስጥ 240 ያህሉ በዲግሪ ሲሆን 22 የሚሆኑ ደግሞ በ TVET ነው የተመረቁት። ተቋሙ ካስመረቃቸው 262 ተማሪዎች ውስጥም 164ቱ ሴቶች መሆናቸው የተነገረ ሲሆን 98 ያህሉ ደግሞ ወንዶች ናቸው። ዩኒቨርሲቲ ኮሌጁ ተማሪዎችን ባስመረቀበት ወቅት የዩኒቨርሲቲ ኮሌጁ ፕሬዝደንትና አመራሮች፣ አምባሳደር ዲና ሙፍቲ፣ ተመራቂ ተማሪዎች፣ የተመራቂ ተማሪዎች ቤተሰብን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ተቋሙ ከተመሰረተ 24 ዓመታት እንዳስቆጠረ የተጠቆመ ሲሆን አዲስ አበባ ከሚገኘው ካምፓሱ በተጨማሪ በነቀምትም ተማሪዎችን ተቀብሎ እያስተማረ እንደሚገኝ ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ሲሉ ተናገሩ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብሎ የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚህ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢ የተበላሸ ነው፣ ለእስራኤል ምናልባትም ነገሮች በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። ቤንያሚን ኔታንያሁ እሁድ ዕለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ማለታቸው ይታወሳል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም ብለዋል። በሌላ በኩል ቤተሰሌምና Physicians for Human Rights እስራኤል የተሰኙት በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛን ጦርነት አስመልክቶ ባወጡ ሪፖርት እየተፈጸመ ያለው ድርጊት በዘር ፍጅትነት የሚያስፈርጅ ነው ብለዋል። ቡድኖቹ ያለፉትን 24 ወራት የጋዛ ጦርነትን አስመልክቶ ያደረጓቸውን ጥናቶች ትላንትና ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርተ ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁ ተቋማቱ በጋራ ባወጡ መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ አድርገዋል። ድርጅቶቹ አክለውም ሀገራቸው በፍልስጤማውያኑ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርጎታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በንጹሐን ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉ አስታውቀዋል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። አሁንም በድጋሚ አብራችሁን ቆዩ።
የዓለም የምግብ ዋጋ ንረት ኢትዮጵያን ጨምሮ ዝቅተኛ ገቢ ያላቸው ሀገሮችን እየጎዳ መሆኑን ተመድ አስታወቀ። እየጨመረ የመጣው የዓለም የምግብ ዋጋ እንደ ኢትዮጵያ ያሉ በተለይም ዝቅተኛ ገቢ ባላቸው ሀገሮች የምግብ ዋስትናና የተመጣጠነ ምግብ ሁኔታ ላይ ከፍተኛ ተጽዕኖ እያሳደረ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። የተመድ የምግብና የእርሻ ድርጅት ወይም ፋኦ ባወጣው ሪፖርት የዓለም የምግብ ዋስትናና የተመጣጠነ ምግብ ተደራሽነት ዝቅተኛ ገቢ ባላቸው ሀገራት ላይ አናሳ መሆኑን ጠቅሷል። የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርትን ያወጣው ተቋሙ ዝቅተኛ ገቢ ያላቸው አገራት ከገቢያቸው ውስጥ ከፍተኛ ድርሻ ለምግብ እያወጡ መሆናቸውንም ጠቁሟል። የምግብና የእርሻ ድርጅት ፋኦ ባወጣው መረጃ መሰረት ከ2020 ወዲህ የምግብ ዋጋ ግሽበት አጠቃላይ የዋጋ ግሽበትን ያለማቋረጥ እየጨመረ መምጣቱን ጠቅሷል። ምንም እንኳን በ2023 አጋማሽ ላይ የምግብ ዋጋ መቀነስ ጀምሮ እንደነበር የጠቀሰው ሪፖርቱ እስከ ዓመቱ መጨረሻ ድረስ ከፍ ያለ ደረጃ ላይ እንደነበርም አንስቷል። በ2024 የምግብ ዋጋ ግሽበት ወደ ቅድመ ወረርሽኙ የ2019 ደረጃ ቢመለስም ባለፉት 5 ዓመታት ውስጥ የዓለም የምግብ ዋጋዎች ከ35% በላይ ሲጨምሩ በአጠቃላይ የምግብ ምጣኔ አማካኝ ዋጋዎች በ25% መጨመራቸውንም ጨምሮ አንስቷል። የምግብ ዋጋ መናር እንደ ኮቪድ-19 ወረርሽኝ፣ በዩክሬን ያለው ጦርነትና ከፍተኛ የአየር ንብረት ለውጦች ባሉ ዓለም አቀፍ ድንገተኛ አደጋዎች ምክንያት የተፈጠረ መሆኑንም ድርጅቱ አስታውቋል። እነዚህ ምክንያቶች በአቅርቦት ሰንሰለቶች ላይ ችግር በመፍጠርና የግብርና ምርቶች ዋጋ እንዲጨምሩ በማድረግ ለዋጋ ግሽበቱ አስተዋጽኦ ማድረጋቸውንም ተጠቁሟል። የተባበሩት አረብ ኤምሬቶች በግብርና ንግድና ኢንቨስትመንት ዘርፍ ከኢትዮጵያ ጋር መተባበር እንደምትፈልግ ገለጸች። ከኢትዮጵያ ጋር በርካታ ጉዳዮች የምትተባበረውና ወዳጅ ሀገር ሆና በቀጠናው በስፋት የምትንቀሳቀሰው የተባበሩት አረብ ኤምሬቶች በግብርና ንግድና ኢንቨስትመንት ዘርፍ ያሉ አማራጮችን በመጠቀም ከኢትዮጵያ ጋር ግንኙነቷን ይበልጥ ለማጠናከር እንደምትሰራ ገልጻለች። ከሁለተኛ የምግብ ስርዓት ጉባኤ ጎን ለጎን የግብርና ሚኒስትር ዶክተር ግርማ አመንቴ ከተባበሩት አረብ ኤምሬቶች የአካባቢና የአየር ንብረት ለውጥ ሚኒስትር ዶክተር አምና አልዳሃክ ጋር ውይይት አድርገዋል። ሚኒስትሮቹ በሁለቱ ሀገራት መካከል ያለውን ጠንካራና ስትራቴጂካዊ ግንኙነት በውይይታቸውም አንስተዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ በግብርና ዘርፍ ያላትን አቅምና እያከናወነች ያለውንም ተግባራት አብራርተዋል። ዶክተር ግርማ ኢትዮጵያ ቡናና የእንስሳት ውጤቶችን ወደ ተባበሩት አረብ ኤምሬቶች እንደምትልክ ገልጸው ይህንን ግንኙነት የበለጠ ማጠናከር በሚቻልባቸው ጉዳዮች ላይም ተወያይተዋል። ኢትዮጵያ በግብርና ኢንቨስትመንት ዘርፍ በርካታ አማራጮች እንዳላት በመጥቀስ የተባበሩት አረብ ኤምሬቶች ባለሀብቶች በግብርና ማቀነባበሪያ፣ ማዳበሪያ ፋብሪካና ሌሎች ዘርፎች መሰማራት የሚችሉባቸውን አማራጮች እንዳሉም አብራርተዋል። ኢዜአ እንደዘገበው የተባበሩት አረብ ኤምሬቶች የአካባቢና የአየር ንብረት ለውጥ ሚኒስትር ዶክተር አምና አልዳሃክ በበኩላቸው ከኢትዮጵያ ጋር በንግድና ኢንቨስትመንት ዘርፍ በትብብር መስራት እንደሚፈልጉ ገልጸዋል። የተባበሩት አረብ ኤምሬቶች ባለሀብቶች በግብርና ኢንቨስትመንት ዘርፍ የመሰማራት ፍላጎት እንዳላቸውም ተናግረዋል። ሚኒስትሮቹ በሁለቱ ሀገራት መካከል በግብርና፣ ንግድና ኢንቨስትመንት ዘርፍ ያሉ አማራጮችን ለመጠቀም ያለውን ግንኙነት የበለጠ ለማጠናከር ለመስራትም ተስማምተዋል። አሜሪካ ከኳታር የተሰጣትን የ400 ሚሊዮን ዶላር አውሮፕላን ለትራምፕ መጓጓዣነት እያዘጋጀች ነው። አሜሪካ ከኳታር የተሰጣትን አውሮፕላን ኤርፎርስ ዋን በሚል መጠሪያ ለፕሬዝዳንቶች መጓጓዣነት እንዲውል በሚሆን መልኩ ለትራምፕ እያዘጋጀች መሆኑን ቢቢሲ የአሜሪካ አጋሩን ሲቢኤስን ዋቢ በማድረግ ዘግቧል። ኳታር 400 ሚሊዮን ዶላር የሚያወጣ የቦይንግ አውሮፕላን ለአሜሪካ የሰጠችው በስጦታ ከቅድመ ሁኔታ ጋር ሳይያዝ መሆኑ ተገልጿል። ሆኖም ለአውሮፕላኑ ማሻሻያ የሚያስፈልጉ ወጪዎች በአሜሪካ መንግስት የሚሸፈኑ ይሆናልም ተብሏል። በኳታር የተደረገው ስጦታ ከትራምፕ ተቃዋሚዎች እንዲሁም አንዳንድ ደጋፊዎች ዘንድ ትችቶችን የቀሰቀሰ ሲሆን የተወሰኑትም በውጭ ኃይል የተደረገ ሙስና ሲሉም ጠርተውታል። ዋይት ሀውስ አውሮፕላኑን መቀበል ህጋዊ ነው ሲል የተከራከረ ሲሆን ትራምፕ ከስልጣን መንበራቸው ከለቀቁ በኋላም ለፕሬዝዳንታዊ ቤተ መጻሕፍትነት እንደሚበረከት ቃል ገብተዋል። አሁን ያሉት ህጎች የአሜሪካ ባለስልጣናት መቀበል የሚችሉት ስጦታ ከ480 ዶላር በታች መሆኑም ይጠቁማል። በኳታርና በአሜሪካ የመከላከያ ዲፓርትመንት መካከል የተደረሰውና ሲቢኤስ የተመለከተው የመግባቢያ ስምምነት መሰረት አውሮፕላኑ እንዳለ ከተሰጠ በኋላ በኤርፎርስ ዋን ስም ለፕሬዝዳንቱ መገልገያ ከመዋሉ በፊት የሚደረጉ ማሻሻያዎች ፔንታጎን በበላይነት የሚቆጣጠርም ይሆናል። አውሮፕላኑ ወደ ስራ ከመግባቱ በፊትም የደህንነት ፍተሻዎች ይደረግለታል መባሉንም ዘገባው ጠቅሷል። በዚህ የመግባቢያ ሰነድ ውስጥ የትኛውም አይነት ጉቦ፣ ያልተፈለገ ተጽዕኖ፣ ሙስናዊ አሰራር ወይም እንደ ስጦታ ወይም ቃል ኪዳን ተብሎ ሊታይ ወይም ሊተረጎም አይገባም ሲል ሰነዱ ያትታል።
ስትከታተሉት የነበረው የዕለተ ማክሰኞ ሐምሌ 22 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።